ሊግ ስፖርት ኦፊሻል በአለምሰገድ ሰይፉና በበጋሻው አየለ። መረጃችን ለብዙሃኖች ተደራሽ ይሆን ዘንድ like ና subscribe ማድረጉ ላይ እንዳይዘነጉ። ሊግ ስፖርት ኦፊሻል የስፖርትና የመዝናኛ ፕሮግራም፣ ሁሌም ለለውጥ እንሰራለን።
ሰላም ጤና ስጥልን ተመልካቾቻችን፣ ይህ ከአርትስ ቲቪ ጋር በመተባበር በሳምንት አንድ ቀን የሚቀርብላችሁ የስፖርት ፕሮግራም ነው። በዛሬው ፕሮግራማችን እንደተለመደው የተለያዩ የሀገር ውስጥና የውጭ ዘገባዎችን ይዘን እንቀርባለን። አማኒሻ እንኳን ደህና መጣ።
እንኳን ደህና ጠበቅከኝ በጋሽ።
ከዛ በፊት ግን በመታሰቢያ ውድድር ነበረ ባለፈው ሳምንት። ያ መታሰቢያ ውድድር ዛሬ በሕይወት የሌሉት ለኢትዮጵያ እግር ኳስ የራሳቸውን አስተዋጽኦ ያደረጉት ከጋዜጠኛ ገነነ መኩሪያ ጀምሮ በነ አስራት ኃይሌ፣ ስዩም አባተ፣ አስናቀ አዳነ፣ ወንድማገኝ አጎስ ደስታ በእነሱ ስም የተዘጋጀ የመታሰቢያ ውድድር ነበረ። ለዋንጫ ለማለፍ ነው። ፍጻሜው እርግጠኛ ነኝ የዛሬ ሳምንት ፍጻሜ ይሆናል። ለዛ ለፍጻሜ ለማለፍ በተደረገው ጨዋታ ኢትዮ አፍሪካንስ እና በኢትዮ አዲስ ባደረጉት ጨዋታ ኢትዮ አፍሪካንስ በጣም ደስ በሚል ሁኔታ 2-1 እየመራ ጨዋታው ወደ መገባደጃው አለቀ ሲባል በአጥቂ መስመሩ በነ ፍቅሩ ቢላል ካርሎስ የሚመራው ኢትዮ አዲስ በተከታታይ ሊያልቅ 3 ደቂቃ ምናምን በሚቀርበት ሰዓት ባገቡት ሁለት ጎሎች እንዳውም ኢትዮ አፍሪካንስ በቃ ሁለት እኩል ሲሆኑ ሪጎሬ ነው በማለት አሰልጣኝ ዚዙ የበረኛ ለውጥ አድርጎ ሪጎሬ እርግጠኛ ሆነው በሪጎሬ የሚያልቅ ጨዋታም ይመስል ነበር ለእኛ ለተመልካቾች። ግን በተፈጠረው ጠንክረው ታግለው ከ2-1 በመመራት 3-2 አሸንፈው ለፍጻሜው ደርሰዋል። እንዲሁም ኳስ ሜዳ የጤና ቡድን ይሄ ውድድር የሚያዘጋጅበት ሜዳው ላይ አበበ ቢቂላ ሜዳ ላይ ነው። ያ አበበ ቢቂላ ደግሞ ለኳስ ሜዳ በለው ኳስ ሜዳ ደግሞ በሜዳው ባደረገው ጨዋታ ከሻላ ከነ ታፈሰ ተስፋዬ ጋር ባደረገው ጨዋታ ሻላ የመጀመሪያውን 10 ደቂቃ ምናምን ተጠናንቶ ጥሩ ጨዋታ ነበር እያየን የነበር ነው። ከዛ እያለ እያለ መጣና ኳስ ሜዳ ደግሞ አቀጣጠሉ ጨዋታውን በሚገርም ሁኔታ በሁለቱም በኩል ጥሩ እንትንም ብናይ 3-1 የጨዋታውን ብልጫ የሚያሳይ ነበረ። በዚህ ጨዋታ ላይ ጎልተው ጥሩ እንቅስቃሴ ያደረጉት ኳስ ሜዳዎች ይህንንም ዋንጫ ለማስቀረት ከፍተኛ ጥረት እንደሚያደርጉ ያሳዩበት ጨዋታ ነበረ። በዛ ጨዋታ ላይ አሁን ለፍጻሜ በሚደረገው ጨዋታ ላይ የኃይሌ ካሳይ ፊርማ ያረፈበት ማሊያ አለ። የሚገርም ፊርማ ነው። ቄንጠኛ ፊርማ ነች። አሪፍ ፊርማ ያረፈበት ማሊያ፣ እሱን ማሊያ አድርገው ፍጻሜውን ጨዋታ ዋንጫውን እናስቀራለን፣ በሜዳችን የምናደርገውን ጨዋታ እናስቀራለን ሲሉ የቡድኑ አሰልጣኝ የተሻለ የተጫወተ ዋንጫውን ይውሰድ ነው ያለው።
ኳስ ሜዳ ከነ ፍቅሩ team ጋር ማለት ነው።
አዎ።
ፍቅሩ ተፈራ።
ፍቅሩ ተፈራ ኢትዮ አዲስ ይባላል። ፍቅሩ ተፈራ አለ፣ ካርሎስ ዳምጦ አለ። የፉአድ አብዱልቃድር ልጅ ቢላል ፉአድ ይባላል። ጥሩ ጥሩ ጎሎችን እያገባ
ድንቅ ችሎታ አለው ሲባል ሰምቻለሁ።
እያሳየን ያለ ልጅ ነው። ኳስ ሜዳዎች ደግሞ በተለይ መሀል ሜዳው ላይ ፊት ላይ ኤልያስ አለ። መሀል ሜዳ ላይ አሞራው የሚባል ደስ የሚል ልጅ አለ። የጨዋታውን ኮከብ ነበረ። እንደ በኢትዮ አዲስ በኩል ደግሞ አበባው ቡጣቆ የኋላ መስመሩን የሚመራ በተከላካይ መስመር ላይ አልበገር ባዩ አበባው ቡጣቆ ብሔራዊ ቡድን የምናውቀው እሱ ከኋላ መስመር ላይ አለ።
በኢትዮጵያ ብሔራዊ
በዛ ዕለት ለዋንጫ ለማለፍ በተደረገው ጨዋታ ደግሞ የጨዋታው ኮከብ ደግሞ በዛኛው team በኢትዮ አዲስ በኩል አበባው ቡጣቆ ነበረ። እነዚህ ቡድኖች አሁን በአሰልጣኛቸው አማን አብዱልቃድር ይባላል።
ስለዛ ቢላል የሚባለውን አጥቂ የሚሰለጥነው ባጎቱ ነው ማለት ነው።
በአጎቱ ነው። በአጎቱ
ፉአድ አብዱልቃድር እንግዲህ አንጋፋው የቅዱስ ጊዮርጊስ ተጫዋች ነው። በተለይ በ80ዎቹ መጀመሪያ ላይ ድንቅ ብቃቱን ያስመሰከረ የኋላ መስመር ተጫዋች ነው። ከዛ ጎን ለጎንም ደግሞ አሁን የቡድኑ አሰልጣኝ ነው የምትለን አማን አብዱልቃድርም በክራይ ቤት፣ በአየር መንገድ የፊት መስመር ጥሩ አጥቂ እንደነበር አስታውሳለሁ። እንግዲህ እነሱ ቤተሰባቸው በሙሉ በእግር ኳስ በእግር ኳስ ክህሎት የታጀቡ የተሞሉ ናቸው።
ታጅበዋል።
ጥሩ ነው። ውድድሩ ፍጻሜ መቼ ነው?
እንደዚሁ የውድድሩ ፍጻሜ የዛሬ ሳምንት እሁድ ወይም ቅዳሜ ይሆናል ነው ያሉት። በትክክል ቀኑን እንትን ባይሉንም ግን እንደዚህ አይነት ነገር ያሰቡት ተሳታፊ ቡድኖቹ ሁሉም አሁን ዋንጫው አይደለም ዋናው መልእክቱ ዋንጫው ሳይሆን ይህንን ሀሳብ አስበው በአመት በአመት እንደዚህ አይነት ውድድሮችን በተጠናከረ መልኩ ማካሄዱ አሪፍ ነው የሚሆነው። ግን እኔ እንደው ትንሽ እዚህ ላይ ቅሬታ ያለኝ በክለብ ላይ የሚጫወቱ ተጫዋቾችን ባያሳትፉ የጤና ቡድንን መልክ ቢይዝ ክለብ የተጫወቱትን አሁን እንደ ካርሎስ አሁን ወላይታ ላይ የምናውቀውን ካርሎስ ሌሎችም አሉ። እንደው ቀድሜ ምንም ቢሆን ክለብ ላይ ያሉ ተጫዋቾች
ኮንትራቱ ተጠናቋል መሰለኝ። ሌላ ክለብ ላይ ይሄዳል። በፕሪሚየር ሊጉ ደረጃ
የሚጫወቱ ተጫዋቾችን ባያሳትፉ። ለምን ፕሪሚየር ሊግ ላይ እየተጫወትክ እንደገና እዚህ መተህ ስትጫወት የሌሎችንም የመጫወት እንትን ብቻ ሳይሆን አንተስ ብትጎዳ ለእረፍት መተህ ነው፣ አንተስ ብትጎዳ ይህንንም ታሳቢ ቢያደርጉ የተሻለ ነው። አዘጋጆቹን በዚህ አጋጣሚ አርት ስፖርት ሳያመሰግናቸው አያልፍም ለማለት ነው።
እውነት ነው፣ እውነት ነው፣ እውነት ነው። በጋሽ እኔም እነሱ እንዳመሰግን ይፈቀድልኝ።
ኧረ
ምክንያቱም አሁን ስማቸውን የጠራቸው እነ master technician ሀጎስ ደስታ እና አሰልጣኝ ስዩም አባተ፣ ውጤታማው አሰልጣኝ አስራት ኃይሌ፣ እውቁና ተንቀሳቃሽ library የሆነው ገነነ መኩሪያ ለመሳሰሉት የስፖርት ባለሙያዎች በኢትዮጵያ እግር ኳስ ላይ ስማቸውን በወርቅ አሻራ አሳርፈዋል። ለነዚህ አሁን ላይ በአካል አብረውን ባይኖሩም ስራቸው ግን ምንጊዜም መልካምነታቸውን ይገልጻልና ሁልጊዜ ቢታሰቡ ክብር ለነሱ ቢባል ይገባቸዋል እላለሁ።
አዎ፣ ክብር ለሰጡት ለተሳታፊ ቡድኖች ለሁሉም ለሁሉም ክብር ይገባቸዋል። ለአዘጋጆቹ በጣም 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 በተለይ ፈቀደ ትጋ፣ ሰለሞን ጠጄ፣ ዚዙ፣ ለሁሉም ሰኢዶ፣ ለሁሉም ይህንን ሀሳብ ለአዘጋጆቹ እንደዚህ አይነቱ ውድድሮች ማዘጋጀት ከባድ ነው። የቀድሞ የቡና ቡድን ነበረ፣ በጨዋታው እየተቀናነሱ መጡ እንጂ እና በሽንፈቱ አዎ።
በሽንፈት ወጡ ማለት ነው።
እና ለሁሉም ክብር ይገባቸዋል። በዚህ አጋጣሚ ኤዲተራችን ስንታየው ከበደ የእሱም ቡድን ነው አጋጣሚ ኳስ ሜዳ ለፍጻሜ ደረሰው።
የሰፈሩ ቡድን ነው።
እንዳው ይህንን ይመስላል። አሁን ዛሬ ለውይይት የመረጥነው ሀሳብ የአንጋፋው ጋዜጠኛና ደራሲ የገነነ መኩሪያ እልፈት ምን ይሆን ነው። አሁን ባለፈው አለልኝ አዘነ በራሱን አጠፋ ምናምን ተብሎ ብዙ እንትን ተብሎ ነበር። መጨረሻው ላይ ግን እሱ ራሱን እንዳላጠፋ ፍርድ ቤቱም የወሰነውን ውሳኔ ሰምተናል። 15 ዓመትና 16 ዓመት በጥፋተኞች ላይ ወስነዋል። ይሄ ምን ይሁን ምን አሁን ገነነ ምን ይሁን ምን ምንም ነገር አሁን ወደፊት አንድ ነገር ይደረጋል እንደዚህ ነው የሞተው ተብሎ መግለጫ ይሰጣል ብለን ስንጠብቅ ባልደረባችን አንጋፋ ጋዜጠኛ ገነነ መኩሪያ እልፈቱ ምን ይሆን ብለን ነው። በዚህ ሀሳብ ላይ እስቲ ያንተ እንትን ነገር።
በእውነቱ እውቁ ጋዜጠኛና ደራሲ ገነነ መኩሪያ ህልፈተ ሕይወት ለኢትዮጵያ ስፖርት ጉዳቱ ከፍተኛ ነው። እውነት ለእኔ በግሌ ጥሩ ወዳጄ ነበረ። ገና በትምህርት ቤት ሕይወት እያለሁ እሱ መርሃ ስፖርትን እየሰራ ነው የምንተዋወቀው። ገነነ ለማስተማር የተፈጠረ ሰው ነው። የሚያውቃቸውን ነገሮች የሰነድ አያያዙን ብዙ ታሪኮች በአእምሮ ውስጥ ይዞ የሚንቀሳቀስ ሰው ነው። እሱን ማጣት ለኢትዮጵያ ትልቅ ጉዳት ነው። ሁለተኛ ጉዳት ደግሞ የሚሆነው ስለ አሟሟቱ ሁኔታ ግልጽ ባልሆነበት ሁኔታ ይኸው 2 ዓመት አለፈው። አሁን የተጫዋቹ አለልኝ አዘነን አሟሟት ስትናገር የተወሰነ ውስብስብ ነገር ነበረው።
አለልኝ አዘነ። አዎ
የገነነ ደግሞ ግልጽ ነው። ሐሙስ ከሰዓት በኋላ ጊዮን ሆቴል ሄደ። ከዛ እስከ እሁድ ድረስ ቤቱ አልተመለሰም። ይህን የሚያክል ሰው የቤቱ አባወራ ከቤቱ ሲወጣና ለቀናቶች ቤቱ ሳይመለስ ሲቀር የት ገባ ተብሎ ለምን ለፖሊስ ማመልከት አልተቻለም? ከዛ በተቃራኒ እኮ አንድ ሞባይል ስልክ ጠፋ፣ የቀብር ዕለት ጠፋ ተብሎ እኮ አገር እያዝልኝ ሲባል ነበረ። ከቁስ አካልና ይሄ ምትክ አልባ ከሆነ ሰው የትኛው በልጦ ነው? ከዛ በተረፈም አርፎበታል የተባለ ሆቴል ላይ አሻራ ሳይነሳ አባዲና መጥቶ ያለውን ሁኔታ አይቶ ፖሊሳዊ ምርመራ ሳይደረግ እንዴት ሬሳው ሊነሳ ቻለ? እስካሁንስ እንዴት ፍንጭ ላይገኝ ይችላል? ከጀርባው ምንድን ነው ያለው? የፖሊስን ምርመራ ውጤት ስንጠብቅ እኮ 2 ዓመት አለፈን። ህዝብም ይህን ነገር ማወቅ፣ እኔ ከተለያዩ የዓለም ክፍሎች ያሉ ወዳጆቼ እንዴት እናንተ የሙያ አጋሮቹ ዝምታን ትመርጣላችሁ በሚል በተደጋጋሚ ይጠይቁኛል። ምላሽም የለንም።
አዎ፣ ተድበስብሶ ለምን ቀረ ነው። አሁን በተለያየ በእኔም በተለያየ ስልካችን ላይ መልእክቶች ይደርሱናል። ለምንድን ነው ተድበስብሶ የቀረው? ለምን ዝም አላችሁ? እውነት ነው። ለምን ዝም ይባላል? ማን ነው? ምንድን ነው? አሁን ገነነ ቀደም ሲል ከመራ ስፖርት ብላል። ከዛ በኋላ ሊብሮ በሚለው ጋዜጣው ላይ በደንብ ነው የምናውቀው። ከትውልድ ወደ ትውልድ ሲመጣ ከነ መንሱርና ሁሴን ኢንተርና ሊብሮ በ15 ቀን በሳምንት በሳምንት እየተቀያየሩ የሚወጡበት ጊዜ ነበረ።
ልክ ነው።
ያኔ ጓጉተህ የምጠብቃቸው ጋዜጦች አንዱ ሊብሮ ጋዜጣ ነው። የሊብሮ ጋዜጣ ፎንቱ ጽሁፉ እንኳን እንስ እንስ ያለ ነው። ይህንን ተወዳጅ ጋዜጠኛ የበላው ጅብ ለምን አልጮህም አለ? ለምን ተድበስብሶ ቀረ? አዎ፣ ቅድም እንደገለጽከው እዚህ ሆቴል ነበር፣ ከዚህ ሆቴል ወጣ፣ እንደገና ምንም እንትን ሳይል በር ተሰብሮ ተገባ ምናምን ነው የምንሰማው ነገር። እንደውም ሰብሰብ አድርጌ ለጋዜጠኞችም መግለጫ እንሰጣለን ምናምን የሚባልም ነገር ነበረ። እሱም ነገር አልተደረገም። በአካባቢው ላይ የነበሩ አንዳንድ ሰዎች፣ ስማቸው እንዲጠቀስ ያልፈለጉ ሰዎች ደግሞ ሲያወሩ እኛ ግራ ገብቶናል፣ ግን ለምን ዝም እንደተባለም እስካሁን ግራ በጣም በጣም ግራ ነው የገባን። ይህንን ጉዳይ የት ነው ያለው በማለት የሚመለከተውን አካል ስንጠይቅ ምንም ፍንጭ ልናገኝ አልቻልንም። ምናልባት ነገ ሰኞ ወይም ማክሰኞ የሚመለከተውን አካል አነጋግረን የተሟላ መረጃ ደግሞ የተሟላ የሚመለከታቸውን ከቤተሰቡ ጭምር ማናገር የሚገባንን አካል አናግረን ሙሉ መረጃ ይዘን እንመጣለን። ግን ተድበስብሶ የቀረበት ምክንያት ምን ይሆን? ቤተሰቡስ ለምን ዝም አለ? እንዴ የሁለት ልጆች አባት ነው፣ ሁለት ልጆች አሉት። እንዴት ነው ዝም የሚባለው? ምን ሆኖ ሞተ? እውነት ራሱን አጥፍቶ ነው ወይስ ሌላ የሚለውን በሚቀጥለው ዝግጅታችን በምንችለው አቅም፣ እርግጠኛ ነኝ ብዙ ተባባሪዎችን እናገኛለን። በምንችለው አቅም ሙሉ መረጃውን ይዘን ለመምጣት እንሞክራለን።
አዎ፣ ለሚመጣው ነገር ሁሉ ኃላፊነት ለመውሰድ ዝግጁ ነኝ። እኔ በግሌ ባልደረባዬም በጋሽም ተመሳሳይ አቋም እንዳለ አውቃለሁ እና ከባድ ነው ለቤተሰብ። ቤተሰብ የአንድን ሰው አሟሟት ሳያውቅ ሲቀር እኮ ውስጥህን ያብከነክናል፣ ይሰማሃል። እንዴት ነው 2 ዓመትን በትዕግስት በዝምታ የምታሳልፈው? ብዙ አስቸጋሪ አይደለም። የተደበሰበሰ ግልጽ ሊወጣ ያልተፈለገ ነገር ከሌለ በስተቀር ማለት ነው። ሁሉ ነገር በይፋ ሊገለጽና ሊታወቅ ይገባ ነበረ።
እግሩ መቆረጡን ታውቅ ነበር?
እኔ አውቃለሁ።
እኔ አሁን አላውቅም ነበር። ያንን የሰማሁት እኔ። አንተ
ምንድን ነው ለምን መሰለ፣ እኔም አንድ በጀነራል ፋንታ በላይ ነፍስ ይማር በሳቸው ዙሪያ አንድ የምጽፈው መጽሐፍ ነበረ እና ለአየር ኃይል ክለብ ተጫውተዋል። ይህን ታውቃለህ?
ማ ገነነ?
አይ፣ ጀነራል ፋንታ በላይ የአየር ኃይል አዛዥ የነበሩት ለአየር ኃይል ንብ እግር ኳስ ክለብ ተጫውቶ አሳልፈዋል።
አላውቅም።
እና ስለዛ አንዳንድ ዝርዝር መረጃዎቹን ገነነ ደግሞ በእንደዚህ አይነት ነገር ችግር የለበትም እና ዝርዝር መረጃዎችና ፎቶግራፍ እንዲሰጠኝ ተነጋግረን ነበር። በመካከል ላይ ጠፋብኝ። በተደጋጋሚ ብደውለት እምቢ አለኝ። ስልኩ አያነሳም፣ ይጠራል አያነሳም።
በ message ልክለታለሁ፣ አይመልስልኝም። በኋላ እንደዚህ አይነት ነገር እንደደረሰበት ከሰው ሰማሁኝ። ደወልኩለት፣ ቤቱ ከገባ በኋላ ማለት ነው። ደወልኩለት። ምንድን ያለኝ፣ ጤናችሁን ጠብቁ ባካችሁ፣ ምርመራ አድርጉ፣ ጤነኛ ነኝ ማለት አይቻልም አለኝ። የምፈልገውን መረጃ ሰጠኝ። ፎቶግራፉን ልንቀባበል ቀጠሮ ነበረ። ግን ገነነ ከመሞቱ አንድ 2-3 ዓመት አስቀድሞ ተገናኝተን ነበረ። እኔ በወቅቱ ልደታ አካባቢ ነበር የምኖረው እና እሱ walk አድርጎ ነው ወደ ሰባተኛ የሚሄደው። በሜክሲኮ በጣም ረዥም መንገድ Walkman አድርጎ ይጓዛል። ተገናኝተን ቤትህን እስቲ ያሳየኝ አለኝ። ቤትን ምን ያደርግልሃል አልኩት። አይ እኔም እዚህ መከራየት እፈልጋለሁ አለኝ። እንዴ ለምን ምናምን ስለው አይ እሱን ተወውና አሁን ቤትን አሳየኝ አለኝ። ቤቴን አሳየሁት። ባለ አንድ መኝታ እፈልጋለሁ፣ ስራ ለመስራትም አላመቸኝም፣ ሌላውን ነገር ሌላ ጊዜ እንጫወታለን ብሎኝ ሄደ። ከዛ በኋላ እንደ ድሮም ሰው ብዙ አያገኝም። ውስጡ ላይ ብቻ ጥሩ ያልሆነ ነገር ይሰማኝ ነበር፣ ቤቱ አካባቢ ማለት ነው። ያ የግል ህይወቱ ነው፣ እስካልነገረ ድረስ ደግሞ ገፍተህ የምጠይቀው ነገር የለም እና በዚህ አይነት ሁኔታ ህይወቱ ማለፉ እውነት በጣም ያሳዝናል፣ ያማልም፣ አዎ ያቃጥልሃል። ስለ ወይ አሁን እኔ እሱ አያየኝም አያገኘኝም ብለህም የምትተወው አይነት ሰው አይደለም ገነነ። በጣም የረዥም ጊዜ ወዳጅነት አለን። ገነነ አስተማሪ ነው። ገነነ መካሪ ነው። ገነነ ሁሉን ነገር ነው እና በጣም አዝናለሁ። እንዳልከው ይህን ጉዳዩን የሚመለከተው አካባቢዎች ከፖሊስም ከቤተሰብም በዙሪያውም ያሉ ወገኖችንም ከስፖርት ቤተሰቡ አነጋግረን ቀጣይ ሰፊ ዘገባ መስራት የሙያ ባልደረቦቹ አእምሯዊ ግዴታ ነው።
እንግዲህ ተመልካቾቻችን ደውላችሁ በጠየቃችሁ መሰረት የገነንን ጉዳይ ለምን ዝም አላችሁ ላላችሁን እኛ ባጭሩ ይህንን በሚመስል መልኩ ለቀንላቸዋል። ወደፊት በሚቀጥለውም ሳምንት ይሁን ከቤተሰብም አማንሻ እንዳለው ከፖሊስም ያገኘነውን መረጃ ይዘንላችሁ እንቀርባለን። ይህንን ይመስላል እንግዲህ ፕሮግራማችንን ይህንን ይመስላል። በመቀጠል በእንግዳ ፕሮግራማችን ይዘነው የቀረብነው በሀብቱ ገብረ ማርያምን ተከታትለን እንመለስ።
ሊግ ስፖርት ኦፊሻል በአለምሰገድ ሰይፉና በበጋሻው አየለ። መረጃችን ለብዙሃኖች ተደራሽ ይሆን ዘንድ like ና subscribe ማድረጉ ላይ እንዳይዘነጉ። ሊግ ስፖርት ኦፊሻል የስፖርትና የመዝናኛ ፕሮግራም፣ ሁሌም ለለውጥ እንሰራለን።